አሁን relief
ኧረ ምን አገኛለሁ? Relief ማገኘው ውድድሩ ሲያልቅ ነው። ውድድሩ አልቆ ወደ ሀገር ስመለስ። አሁን ምንድነው ልናደርግ የምንችለው? የሚሄዱ አትሌቶች ወይም coach ኦች ይኖራሉ። የእነሱን accreditation እቀበላቸዋለሁ እና deactivate አላደርገውም፣ activate አደርገውና በእነሱም ብትገባ እንዲሁም ደግሞ እንደዚህ አይነት upgrade card አለ፣ ይህንን አብረህ attach እንድታደርግ ምናምን ለማድረግ ሞክር።
አይ እንደዛ ተብሎ ይጣፍጣል ካለ አንድ ችግር አለ ማለት ነው።
አይ ችግር የለም። አይ እኔ እኮ ገብቶኛል፣ ችግር እንደተጨናነቅ ገብቶኛል። ግን
አንድ ከፋ ተው ብቻ ይለፍ።
የሰላማዊ ሰልፍ ዕለት የሰላማዊ ሰልፍ እኔ interview ሰጠው፣ ደወለልኝ።
ዶክተር እንዴት ነው?
ሁሴን ምን ሆናችኋል አለኝ። አንተ እንደዚህ እኛ ባለተራ እየተባልን ስንወቀስ አንድ ከፋ ፕሬዚዳንት
እንዴት ነሽ? ስልክ ላይ ነው። ረጅም ስልክ ይዟል። ረጅም ስልክ ይዟል።
ያው እዛ እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን አልመጣም ተባለ። ገዛኸኝ። ከዛ ከአዲስ አበባ ትልቅ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም። ጊዜው sniper ነው፣ ይጠመጠማታል። ማንም እንደዚህ አይነት እናቴ እንደዚህ አይነት ቀልድ የለም። ይጠመጠማታል። ጊዜው የ sniper ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ እንደው የሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም በፍጹም በፍጹም። ከየት የመጣ እንደሆነ አላውቅም።
አይ እና ዶክተር ለካ አልነገርኩም። እና እዛኑ ዕለት ማታ እኛ አንተ ላይ ስንል ዋል መፈክሩም ያው አልቀረም።
አንድ
ግማሹ መፈክር ያለው ልጅ ጎበዝ ነህ እንኳን ማዕረጉን አላስቀረም። መፈክሩ ጥሩ ነው ግን እንኳን ዶክተር አሸብር አልክ።
መነጋገር አይቻልም። ደሩ በመነጋገር አፈቱትም እንዴ?
ጠጣ ወየ።
ምንድን ነው?
እኔ ኮሚሽነር አለ፣ ኮሚሽነሮች ካሉ አምጣና ላነጋግር። እኔ ከማንም ሲቪል ጋር እንትን የለኝም፣ በእናትህ ጊዜም የለኝም። እኔ sorry። ኮሚሽነሮች ካሉ ምናምን ምናምን አምጣቸው።
ስብሰባ ላይ
ጨዋታው ተቀይሯል አባቴ።
ኮሚሽነሮች ካሉ፣ ትንሿ ኢትዮጵያ ካለች አምጣ እንደዛ አይነት ነገር። ሌላ ጊዜ በቃ አይቻልም። ሌላ
በማድረግ ወደደ።
ቆይ አወሉ አብዲ ቆይ ያለውን ስማ ቆይ በሌላ
ከዛ በኋላ ምንድን ነው ብለን ማጠየቅ ስንጀምር ልጆቹም ተነሱ ተባለ። ጠቅላላ መጣ። አሁን እኔ ከራሱ ስብሰባ ላይ ነው ደራርቱ ታፍራለች ሲባል ምንድን ነው የተከሰተው? እዛ ስንደርስ እንግዲህ ድብልቅልቅ ብለዋል። እዛ ስንደርስ አየህ ሁሉም ነገር ያው መፈክር ተዘጋጅቷል። አንድ በቃ አንዱ የኛ ልጅ ነው
እኛ ቶሎ ልጆቹን ለማግኘት ነው። እዛ እኮ
እኔ አሁን ምን አግብቶኝ ነው እኔ አሁን መፈክር በላይ የምትሉኝ ይላል። አሁን እሱ ስል ጊዜ አይ ጎበዝ ነው ያልከኝ እንኳን ዶክተር አሸብር እንኳን አሸብር አላልክ።
ቆይ አወሉን ንገረው። ቆይ ቆይ ዶክተር አወሉን ስማ።
ቆይ እኔ ለመጣል እነኚህ ሐዋሳ ስንሄድ መከላከያ ለቀቁብን። መከላከያ ለቀውብን እዚህ አታደርጉም ብለው በጠበጡ። አሁን ምን ነበር ለምን አይሮፕላን ላናደርግም ማለት አለና ስብሰባ ገባን። አሁን እነኚህ ፖሊስ አዘጋጅተው ምንም በቃ ጸጥታውን ኦሎምፒክ ግቢ ምናምን አስከብረዋል። እኛ በአውቶቡስ መጠን፣ በአንድ አውቶቡስ መጣንና ግቢ ውስጥ ገባን። ድንኳን ተክለናል። ፖዲየም ምናምን አዘጋጅተን እዚህ ወደ ህዝቡ አዞረን አድርገናል። አሁን ማነው ፖሊስ በፖሊስ መኪና መጥተው ፓትሮል እዛ ቆመዋል። በቃ ስብሰባው ሲጀመር ሊበትኑ እኛ ውስጥ አዳራሽ ውስጥ ገባንና ስብሰባችን ዷ ዷ ዷ ዷ አድርገን ጨረስን። በቃ ከጨረስን በኋላ እነኚህ ገና መጨረሻ ላይ ፌስቡክ ላይ ምናምን ውጤቱ ሲገለጽላቸው ኧረ ሲመጡ የት አለ ተላልፏል ወደ አይኦሲ? አዎ ተላልፏል። በቃ
እዛ ወደ ሰማን እኮ እንደተላለፈ ወዲያውኑ በፌስቡክ ተለቀቀ። ያለቀውን ነገር ምናምን ከዛ በኋላ አወሎ
ጥፋተኛ እኮ ደራርቱ ናት። እንዴት መሰለህ ተነጋግረን ጨርሰናል። አንተ ምንም ለራሱም ነግሬሃለሁ። ታምራት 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 ታምራት
እ?
አላበረሽ ማርያም ታምራት ማርያም አዳም ደምጠኛ አዳም ታምራት ለምኖኛል፣ በልም ለምኖኛል።
እሱም ተስማምቶ ነው።
አልፈልግም በማርያም በእውነት ዶክተር ውሸትማ አያስፈልግም።
ተስማምተን አናገር መጀመሪያ መጀመሪያ አንቺ
አልፈልግም አልኩህ። አልተስማማማ ማ አይደለም እንዴ ዶክተር
እኔ እኮ አንተ እንደዚህ ብለህ ነግረኝ
ከይቅርታ ጋር
እሺ።
እና ስለዚህ ዶክተር ምን አለ መሰለህ፣ በስተመጨረሻ ደራርቱ ያነሳችው አጀንዳ ነው።
እንብላ።
ብሉ ተባረክ። Thank you እውነት thank you በላ።
አባት ቡና ቅድም አዝዬ ነበር።
አይ ዶክተር እኛም እኮ ፈተና ገጠመን።
እኔ እኮ እንዴት መስማማት እውነትን መፍታት አቃተን። ይሄን ነገር በጠረጴዛ ዙሪያ ምንድን ነው ችግሩ? እንዴት እንፍታው? ይሄ በመጨቃጨቅ ለምን ያስፈልጋል? አሁን እዚህ ላይ ለምሳሌ ገዛኝ አሁን ማኩረፉ ከፌዴሬሽን መውጣቱ እንዲህ እንዲህ ክፍፍሉ መፍታት ነው። ግድ አሁን ለሚዲያው ለምንም ፍጆታ ጥሩ አይደለም። በዚህ ሰዓት
ምን በቃ ምን የሚመጣ ነገር አለ?
ቆይ ደሩ አሁን አንቺ እናታችን ነሽ አይደል? እውነት ለመናገር ማለት ነው ከአንቺ በላይ አንቀርብ ማንም ቀርበው የለም። ግን አቅርቢውና ምንድን ነው ችግሩ ለምን አትይውም?
አሁን ቆይ ዮኒ ፍራው፣ ቆይ አሁን ሌላ ቦታ አትሂዱ፣ ወደ ኋላ አትሂዱ። ትንሽ እንትን አድርጎ ትንሽ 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 ቆይ ዮኒ እስኪ ወደ ሌላ ቦታ አትሂዱ።
አዎ። እ?
ትናንትና መጣ አይደል?
አዎ።
አሁን ነገር ደግሞ ያልገባቸው ነገር አንተ ልጠይቅ፣ አንተ ጥሩ ሰው ነህ። አሁን ከአንበሳ መንጋጋ እዚህ ውስጥ የገባው ስጋ ፈልቅቀህ ማውጣት ትችላለህ።
እጅ ሊበላ ይችላል።
ጨዋታ አልቋል። በቃ ሙሉ ያ ነገር ከዚህ ተባብሮ መስራት ነው እንጂ ከእንግዲህ
እሱ ትችላለህ። በፍቅር መስራት መልካም
ከማነው ስሙ ከሎስ አንጀለስ ኦሎምፒክ በኋላ እነሱ ደግሞ ይሞክራሉ። እስከ ሎስ አንጀለስ እኛ ነን፣ ሎስ አንጀለስ እናጠናቅቃለን።
አይ እኔ እስከ ሎስ አንጀለስ መቆየት አልፈልግም። እኔ ፕሬዝዳንት መሆን ነው የምፈልገው። በቃ አለቀ።
ደግሞ እኛን ማስተካከል ስራችን ነው። ይሄን ማስተካከል ስራችን ግዴታችን ነው። Commitment ኡ ማለት
ያለካ ያዳምጣሉ። እንደዚህ ብልልኝ ከደውልና ቆይ ኃይሌ ብልልኝ ከደውልና ምን እያደረጋችሁ ነው?
እንደዚህ
እኔ እኮ የኦሎምፒክ ፕሬዝዳንት ልመረጥ እኮ ቁጭ ብዬ እየጠበቅኩ ነው አለ ያለኝ። እንዴ ብልልኝ እኔ እኮ 3 ዓመት ቆሜ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዝዳንት። እኔ እኮ ከቶኪዮ እስከ ዛሬ ድረስ እኮ ከቶኪዮ እስከ ዛሬ ድረስ ቆሜ ጠብቄ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዝዳንት አይ
አንተ ሰውዬ አልጠማም?
ደግሞ ይህን ህግ አትሌቲክስ የኦሎምፒክ ምክትል ፕሬዚደንት ይሁን ያለ ውድድር ብሎ የጻፈው ኃይሌ ነው። በራሱ ፊርማ ፕሬዚደንት ሆኖ አልነበረም አንድ ሰሞን እሱ ነው የጻፈው። እንደ ያንን ነው የጨረስነው። ስንከባለል የቆየው
ዶክተር አይ አይ ጀርባ ዳዊት ገዛኝ ደግሞ ገዛኝ በእናትህ አንድ ጊዜ በማርያም በማርያም ገዛኝ።
ረጅም ስልክ ይዟል እኮ ጠራሁት። አልመጣም አለ።
ኮሚሽነር
እኔ ረጅም ሰዓት ቆሜ ጠበቅኩት። ማያልቅ ስልክ ነው የያዘው።
አሁን
ስማ ምሳችን ከፈልክ እንዴ? እንዳትከፍል እኔ ክፈሉ እነሱ።
እንግዲህ አይገባም ብሏል። ዶክተር አይገባም ብሎ በቃ ብሏል። ወጥቶ ሽልማቱ አይገባም ምናምን ምናምን ብሏል። እና እሷ ብቻ ምንድን ነው እና እንደ
አዎ።
ምናምን ብሎ ብሱ ብሏል። ከዛ ደብዳቤ ይልካሉ።
ትክክለኛ ሰው ከዚህ ስማ።
እኔ ደግሞ በሚሆን ጥሩ ነው። ደብዳቤውን forward አደረኩለትና አቀበል ደብዳቤውን forward አደረኩና አቀበልና ተውጣ ቶሎ በል።
ያቺ የጻፈችው
ደብዳቤውን forward አደረኩና ቆይ አሳይ በእናትህ እሱን። ይሄን ላኩላቸው፣ ይሄን ላኩላቸው፣ ይኸው ይሄን ላኩላቸው።
እኔ ደብዳቤውን ፈርሜ ላኩላት።
ለሽልማቱ የለበሰችውን ልብስ አድርጋ እኮ ነው።
ከዛ ይሄንን ጻፍኩኝ አይደል? ለኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ የሚል ነው እንጂ የእሷም አይደለም እኮ፣ ስለ ሽልማት አጠቃላይ ነው ከዛ የተጻፈው። ከዛ እኔን እየፈረምኩ ልክ ይሄን ፊት ደብዳቤውን attach አደረገች።
Attach አደረኩና
ፎቶ ደብዳቤው ላይ እኔ እንዲያውም አመሰግናለሁ ምናምን ብዬ
ማን ያነሳሽ?
ይኸውልህ ይሄ ፎቶ ላኩላቸው። ሽልማት ይገባሃል የደረሰበት እኮ ነው። ይሄንን ደብዳቤ attach አድርጌ ላኩላቸው ለሱ።
ግን እውነቱን ለመናገር አሁን እኔ በገዛኸኝም አልፈርድም። ገዛኸኝ ቦታውን ይዞ አላየንም። ኃይሌ ግን በኢትዮጵያ ስልጣን ለመናገር አይችልም። በስፖርት ስልጣን ላይ መናገር አይችልም።
ኃይሌ ተውት፣ ኃይሌ ነጭ ወረቀት ነው እሱ፣ ክፋት የለውም። በእናታችሁ ተውት። ኃይሌ
እኔ አልተውሽም። ባህላችን
ሰላም የናፈቁ ሰዎች አሉ።
በጣም ናፍቀናቸዋል ሁላችሁ ነው።
እና የአትሌቲክስ ፌዴሬሽን ኃይሌ መቼም ቾክ ነው፣ ገንዘብ ማውጣት አይወድም። እኔ ገንዘቤን አመድ አድርጌ campaign አድርጌ አስመረጥኩ። በቃ የሰውዬ ይገባዋል ብዬ ማለት ነው። ጥሎ ወጣ። ነጭ ወረቀት እንትና ወጡብኝ። ምንድን ነው ሰላማዊ ሰልፍ ወጡብኝ። ያልተደመረ ፌዴሬሽን ተብያለሁ ምናምን። ምን አገናኝ ስፖርት?
በቦታም አልነበረም እኮ።
አልቻለም።
ቦታ አልነበረም፣ አልነበረም።
ጥሎ ወጣ። ይሄንን ደግሞ ይሁን አምጥተን
ይኸውልህ ስማ ተፌ፣
ምን ማለት ነው?
ያጣላል ቶኪዮ ላይ የበጠበጠው የቶኪዮን ኦሎምፒክ የበጠበጠው ኃይሌ ነው።
ግባት ይመጣል።
ምን አድርጎ እገሌ እንዳይገባ፣ እገሌ እንዲገባ፣ ይሄ ካምፕ እንዲገባ፣ ይሄ ካምፕ እንዳይገባ ከዛ ደግሞ እዛ ደብቆ ነው። ዘንድሮ ደግሞ ምን ይሆንልሃል? ዘንድሮ ደራርቱ ስትመረጥ ካላባረራችኋት እሷን ኦሎምፒኩን በአንድ እግር ነው
እዛ ጋ ያለው
ኦሎምፒኩን በአንድ እግሯ ቆማለሁ አለ። እንግዲህ በአንተ ምክንያት በአንድ
የጀርባ
ሴትዮዋ ነክተን ከድፍን ኢትዮጵያ ሕዝብ ጋር ተጣላን። አሁን ደግሞ ምንድን ነው የምትፈልገው? አንገባም። አንተ ከኋላ ሆነህ ነዳህ የሆነ ነገር የለም። በቃ እንዴት ነው እዚህ ነው ያልኩት።
እሷን ማባረሩ ምንድን ነው benefit ኡ?
አይደለም ያመጣል
እሷን ማባረሩ ለእሱ benefit ኡ ምንድን ነው?
አይደለም፣ አይፈልግም። ፌዴሬሽን ያጣል በእሷ ነው ብሎ ነው የሚያምነው።
ቆይ እናቴ እኔ አላወጣም።
ለዚህ ነው
ራሱ ነው እኮ ምንም ነገር።
በጣም ከእኛ ጋር ምንም ኃይሌ አሁን ለኢትዮጵያ ሕዝብ ብለን
እሷ እኮ ኃይሌ እንዳይለቅ ብላ ስንት ጊዜ ነው እኔ በከረንዳ ለእኔ ምክትል ለእኔ በቂ ነው ብላ አንድ ዓመት በዓል
አንቺ እንደምታውቂው ታው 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 ከተፋተረ
እኔ እኮ ከዛ የማውቀው ነገር አለ።
አይ እኛ ጋር ጥያቄ አንስተን ነበር እዛ ጋር።
እኮ መፋታት የትኛው ነው አለ ዶክተር? ይሄ ፍቺ የትኛው ነው?
የትኛውን አልኩኝ እኮ ደውዬ ለራሱ ኃይሌ በጣም ማወቅ ያለባት ወደ ቁም ነገሩ ስንገባ ውሰድ
ወይ በአማርኛ ወጣ ገባ ነው። እስቲ ለግርማ ንገረው፣ ግርማ ቶሎ ይገባዋል።
Eligible አይደለም። በአትሌቶች እንዳይመጣ ሶስት ዙር የኦሎምፒያዱ ኦሎምፒክ ካለፈ eligible አይደለም ይላል ህጉ።
አለ ደህና ነህ?
ኦሎምፒክ በፌዴሬሽኖች በኩል እንዳይመጣ በየትኛው ፌዴሬሽን ውስጥ አመራር አለ። ኦሎምፒክ እኮ የሚመጣ ግን የኢትዮጵያ እንደው ይከፋል ብለን ለጉባኤ ያቀረብን ሁለት ሰዎች በ merit እንድናስገባ ፈቃደኞች ከሆኑ ፍቀዱልን አለና አስፈቀድን። አስፈቅደን ገና እሱም አልነገርንም እኮ፣ ፈቃደኝነቱንም ገና አልጠየቅንም። አልተመረጠም። ይሄ ሰውዬ ዘሎ ለውበት ማጣውኛ
መመረጡንም አላወቀም።
ዝም ብለው በተባራሪ ወጡ። አሁን ከእንግዲህ በቃ በምን በኩል ይገባል? የለም በቃ
ኧረ ቆይ ፌስቡክ ላይ ነው።
አሁን ምን ነው?
ያወሩን እኮ ጨርስለት እኮ
ነገረኝ እኮ ሁለት እጄ እንደዚያ ቤቷ ወዶ አልኩ።
ሲገባ ማለት ነው። ከዛ እና እዚህ እኔ እኮ የኢሳያስ ጉዳይ የተራራኩ ነው። ለካ አንተ ቢሮ ጠላው ይሄን ለእኔ ጉዳይ ልታስጠነቅቀኝ ነው። ሽሜ እየነዳ ላይ ዛሬ ላይ አንቺ ልሁንልሽ ብሎ ማለት ነው። ያያ ቁርስ በላንና እዛ ወሰደኝ። ከዛም ደግሞ ቢሮ ድረስ አመጣኝ። አወሉ ፊት ቁጭ ብሏል። ይኸውና እንደዚህ እንግዲህ ምናምን አላችሁ። አዎ ታዲያ ምን እናድርግ? ያስቸገራችኋ ሰውየውንም ምናምን አለ። ትንሽ እንደማፈርም ሆነ ይሄ ደግሞ አውቆ
አንድ
አሁና ሰውየውን አስቸግራችሁ። አዎ ነገርኳቸው አለ። ለሁሴን ደውዬ ነገርኩት አለ። ያው ዶክተር እኔ ምን ጥሩ ነው። እኔ መቼም እናንተና እግዚአብሔር ተማምኜ ነው የምለፈልፈው አልኳቸው። እንዴ ኧረ የኔ እናት ኧረ እንጂ እኛ ፈተንሽ ነው እንጂ
ዶክተር ቶላ እኮ ደወለልኝ። ያውቅ እንደሆነ አላውቅም። ትምህርት ቢሮ ኃላፊ
አሁን እንግዲህ አሁን ዮኒ አሁን ቢሮን ተውት፣ ተውት፣ ይሄን የባለፈው ግድ የለም ተውት።
እና ምግብ ስጣቸውና ምንም አይደለም።
እኔ ማውራት ካለብኝ ብዙ ነገር አለ፣ ብዙ ነገር ማውራት ነገር አለ።
ተሻምተን ወሰድን
እሺ።
መቼም አንተም ከሱ እሱ አማንም አንተም ታውቃለህ ያለውን ነገር ኦሬገን ጀምሮ ያለውን ነገር የነበረውን ነገር ታውቃለህ። ከቡዳፔስት ጀምሮ ያለውን የጥላሁን ጉዳይ የነ ሙስነትና የነ ታምራትን ጉዳይ ታውቃለህ። መቼም እኔ ምንም አላልኩም።
አዎ።
እኔ ያኔ እጅጋየሁንም ቢሆን ውሳኔ የተወሰነውን ወሰንኩት። ደግሞ ውሳኔ አልነካብኝም፣ ጥሩ አደረገ።
አዎ።
ውሳኔ አልጸጸትም። እኔ እውነታውን ለእግዚአብሔር ማለት ነው። ሁሌ ቢሆን አሁን
አዎ።
የሀገር ቤት ወሬ
ትናንትና መቼም እንግዲህ ሄጄ ተቀበልኩ
አዎ፣
ደሬ
ላኩት።
ኤርፖርት ሄደሽ
እሺ ላኩት በመኪና ቆይ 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 ላኩት።
ቢ ደርሳ ቢና።
ቆይ ዮኒ እስኪ
እሺ።
ኤደን የት አለች?
ቪሌጅ ምጣ አለ እና አልኩት።
አዎ።
መጣ ወረዳልኝ አለ።
ቤቷ አለች።
ተሾመ ከበደ ላኩለት።
ኑ እንጂ ቤቷ
ሄዶ አስመጣ ወደ ውስጥ።
እሺ።
ስታዲየም ደግሞ ደወለልኝ።
አዎ።
በር ላይ መግባት አልችልም በዚህ አለ። ኢሳ ሽሮ ተቀብሎኝ ያዝ አልኩት። እዚህ ውስጥ አስደረኩት። እዚህ ውስጥ እንዲያደርግ ከዛ ከዚህ ደውዬ ለዚህ ኮፍያ አካባቢ አልኩት።
አዎ። አዎ።
አዎ አለ።
አዎ።
አይ ኮፍያ አካባቢ አይቀርም ችግር የለም እኔ ማንንም ብልክልህ ብዬ ላኩ።
እሺ።
ከዛ ቤቱም ገቡ እሱም ገቡ።
አዎ።
ደውሎ ለዚህ ገብቷል ወይ አዎ የት ላይ ቤት አር ላይ አለ።
እሺ።
እሺ በቃ ቤት ተረጋግቼ ቁጭ አልኩ።
እሺ።
እኔ እዚህ ድረስ ነው የማውቀው። አሁን እስቲ የቤት ባለቤት ምንድን ነው እስቲ የሌላውን ተወው ንገረኝ እስቲ አሁን
አንቺማ ማድረግ የሚገባሽን አድርገሻል።
እስቲ ንገሩኝ እስቲ።
የአንቺ ጥፋት እዚህ ጋር ምንም የለም መሰለሽ ደሩ እኛ የሰማነው
ኧረ ያልበላ ሰው ይብላ።
እሱ ያለው
ማነው
እንትን አዋረደች፣ እሷም አለች አሰርቶ እኔ አሰራለሁ።
እዚህ ጋር ስራ ማስኬጃ ያስፈልጋል። ዝም ብሎ እየነሰራ
ምን ሲጀመር ኦሎምፒክ
ምን ሚዲያ ላይ ነው?
በኦክሲጅን
ኧረ ጌቱ ተመስገን ላይ ምናምን ምናምን እኔ አሁን እኮ እኔ ምንም ቢባል ችግር የለብኝም። ማንም ጠይቀኝ የለም።
ነው።
ማነው እሱ ዮንዬ ስልህ እንደዚህ ስልህ እያንዳንዱ እንደማዋሽ ስለሚያውቁ
ወሬ ነው እኮ ሀገር የገዛው ወሬ ነው አይደል? ያገር የገዛው ወሬው በወሬ ነው።
አዎ።
በምግብ
እውነታን ሰርቼ ስለሚያውቁ ማንም ባከና አይለኝም። እኔ አሁን እውነቴን ነው የምልህ፣ እኔ ፈጣሪ ብቻ ነው
ይመጣል።
ኧረ አጉርሷት
የምተማመነው።
አዎ።
በእናትህ
በሰውም አልተማመንም፣ በፈጣሪም አልተማመንም፣ በማንም አልተማመንም። አንድ ፈጣሪ ብቻ አልተማመንም። መድኃኒዓለም ዛሬ መድኃኒዓለም አምላክ እና እኔም ደግሞ ሰው ለመጉዳት
አዎ። አዎ።
ግድ የለውም ና
በምንም መልኩ በህይወቴ ዘመን እግዚአብሔርን የማመሰግነው እኔ ጠንካራ አማኝ ሆኜ ሳይሆን እግዚአብሔር
አዎ።
አይ ወጥቷል።
በራሱ ስላጠነከረኝ ሰው ለመጉዳት ለሰከንድ ሄጄ አላውቅም፣ አላረግም ወደፊትም አላረግም።
አዎ። አዎ።
እና
ፍቅር እንዳው
አትሌት ያለው ድምሽ ነው ማንዴት ያለው እነሱም ደግሞ ጎበዝ
እሺ።
እንደው ማን አለ
ታውቃለህ፣ በኮታ
አዎ።
አሸብር ጎበዝ በለው
አትሌት ለ16 አትሌት እና ለ19 እንትን ነው ኮታ ያለው
ማን አጠገበ
አሰልጣኝ። አዎ።
አሰልጣኝ ብቻ 16 አሰልጣኝ ብቻ የሆነ
እዚህ ማን ነው?
ቢያንስ ደውለኝ
16 ነው።
አዎ።
እንግዲህ እኔ ሁለት ሺህ ምሽል አለ
ምን
አዎ።
ያ ዱቤ ወይ እንግሊዝኛ
ዮኒ፣ ሁለት ሺህ ምሽል አለ፣ ሶስት ቴክኒክ አለ፣ ሳሚ አስፋና ብልልኝ አለ፣
የሆነ ነገር ጽፏል
አዎ።
ሁለት ቶኪዮ አለ፣ አምስት ማሳጅ አለ፣ አሰልጣኝ አትሌቶች አሉ።
አዎ።
ወይ እንግሊዝኛ አይደል ወይ ቁቤ አይደል
እችኑ እየለዋወጥ እየለዋወጥ አሁን ለምሳሌ አሁን እኔ ሀብታም ኖርማል መድኃኒዓለምን አልጋ ላይ ነው አስተኝቼ የሚሮጥ አሁን አስገብቼ ማለት ነው።
ዱቤ
እሱ አትንካ አለቃ ነው።
እንትና አስወጥቼ
አዎ።
አለቃ ዝም ሲለው
ኑረውን አስወጥቼ
አዎ።
እንደ በዚህ አንዱ ያስታውሰኝ ብሎ ነው።
በሱ አስገብቼ ክፍሌን ሰጥቼ ነው መድኃኒዓለምን እኔ የትም ቦታ አድራለሁ ብዬ አስገብቼ የመጣሁት ቦታ ስለሌለኝ ማለት
አበሻ ደግሞ እኛ አለቃ ደግሞ እኛ ስለምንል አያዳምጥም።
እንዴት ነው ያለ በእንግሊዝ
ነው። ከዚህ በላይ ምንድን ነው እኔ የማደርገው? ምንድን ነው የማደርገው?
ምንም ማለት
ከዚህ በላይ እሺ አሁን እዚህ የሌላውን ተው፣ እዚህ ጋር አሁን ያ ቃል እኮ ሰውን ለመጥራት ብቻ ለማስጠላት ብቻ ነው እንጂ
ሪፖርት ስለማይሰማ
አዎ፣
አንዳንድ ጊዜ እኮ ዮኒ እኮ እግዚአብሔር እኮ ካጣለህ እኮ ያውቃል።
እኛ እናስረዳዋለን። አዎ፣ ምን መሰለሽ ትላንት ይኸው ደሩ ይኸውልሽ ይኸው ምን መሰለሽ ትላንት ነበር እኔና እሱ ፍራኦል ማለት ነው።
ዮኒ
ከዛኛ መግቢያ ስለሌለን እየጠበቅን እሱ ነው ሄዶ በር ላይ ሲደርስ አትገባም አሉት።
እሱ መግቢያ
አትገባም ሲሉት ከዛ በኋላ አንቺ አዎ
አዎ ልክ ነው። ደወለልኝ።
እንደዚህ ያለው እንትን ብዬ ደወልኩ። ስደውልልኝ ቆይ እዛ ቁም ብዬ አገኘኝ። ከዛ ደውዬ እንደዚህ የሚባለው መግቢያ ነው ኮፍያ ካላደረገ አሁን አስፋው ምልክት ይሆንለታል። አይ ማንም ምልክት ችግር የለም ብዬ አስፋው ላክለት ከኢሳ ሽቦ ለቴዲ ያንተ ማለት ያው እና ልክ እንትን አደረግን እንግዲህ ከዚህ በላይ ታዲያ ምንድን ነው?
የኔማ።
ሌላ ነገር
ማስረዳት ነው።
ሲመጣ አንቺ ከኤርፖርት እንደወሰድሽው መጀመሪያ ማለት ነው። ሲመጣ የሰጡት መግቢያው
አይደለም።
ትክክል አልሰጡትም።
ቆይ።
እነሱ wrong ናቸው።
እሱ የእኛ ስራ አስፈጻሚ ነው። ፌዴሬሽን ስራ አስፈጻሚ አለ። ከእኔ ጋር 10 ናቸው። ከእንትና ጋር ዮሐንስ ጋር 10 ናቸው። ኢትዮጵያ ፌዴሬሽን የኢትዮጵያ ኮሚቴ አለ፣ ቢሮ ኃላፊዎች አሉ። እንዲመጡ ብቻ ያለ ቪዛ እንዲመጡ ብቻ ነው እንጂ እዚህ የሚያስገባ አይደለም።
እሱ ከእኔ ጋር
እዚህ እንዲገቡ ብቻ ልጆች እኮ አሉ እኮ 7 8 ሰው መጥተዋል እኮ። እንዲገቡ ብቻ እሱ እንዲገቡ ብቻ ነው ለሁሉም ለቢሮ ኃላፊዎቹ እንዲገቡ ብቻ ነው እንጂ እሱ
ያው misunderstanding ነው ይመስለኛል።
ነገር
ደሩ እየበላሽ በእናትሽ። እኛ በኋላ እናወራለን ብዬ
ይኸው መጀመሪያ
ሳትበላ እኛም አደረግናት። በእናትህ እኛ በላን እኮ እ? አዎ፣ እኛም እንደዛ ነው የገባን እኮ ትላንት። አዎ። ያው misunderstanding ይመስለኛል፣ ግን በመቀራረብ በውይይት ቢፈታ ጥሩ ነው። ወደ ሚዲያም ከሚሄድ ሚዲያው ምን እ? አዎ።
እና የኢትዮጵያ ኮሚቴ ስራ አስፈጻሚና የክልል ፕሬዚዳንቶች እንዲሁ ብቻ ነው የተደረገው። የሁሉም እንትን ያሉ አበባም እኮ ነች እኮ ምክትል እኮ ነች እኮ ምክትል እኮ። አንዳንድ ጊዜ እሱም ቢሆን ደግሞ ለምን እንዲህ ነበረ ለምን አላለም? አሁን ግን ተመስገን እኔ ሊገርፈኝ ነው፣ ሊቆርጠኝ ነው፣ ሊያሳስረኝ ነው፣ ሊያሰቅለኝ ነው።
የቱ ማን ነው?
ደመቀ ነጋሳ እዛው ነው። ከፈለክ ሌላ ደሜ እኔ ጋር ደውል፣ ውሸት ከፈለክ ደግሞ እዛው ጋር እንትን በል፣ በዛ ግባ እኮ በቃ አንቺ ትንሿ ኢትዮጵያ ነሽ እባክሽ።
አንተ አሰልጣኝ ና፣ already አንተ activated ና።
እና ይሄ ነው ከዚህ ራስ መረዳት ትችላለች ማለት ነው። ደውሊ ልጆቼ መጡ።
አይ ሰላም ነው።
በስጋ በምግብ
ቁጭ ብዬ
አንበላ።
እግር ስራ ነው።
እግር ስራ ነው።
ልጆቼ ናቸው ግርማ። ሰላም ነው። እኔ
እዚህ ይምጣ። የተጀመረው ገና የመቅረቡ እኮ ነው።
ይኸው
አዩ በቃ ኑ እንዳውም
አሁን አማች ትንሿ
ሳይቀዘቅዝ
ጓደኛዬ።
ወይ።